ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሩሲያ የወያኔንና ላኪውን የባይደን አስተዳደር አንድ ሴራ ከሸፈች። ቆሞ ቀሩ ህወሓት መንደር የትግራይ ህዝብ ታሪካዊ ውርደት ቢደርስበትም እርሱ ግን አንድ ትልቅ ፈንጠዝያን ከወደ ዋሽንግተን ሰምቷል። ነገር ግን የነጌታቸው የሞቀ ደስታ ላይ ፑቲን ቀዝቃዛውን ውሃ ቸልሰውበታል። ህወሓት ቆሞ ቀር ሆኖበት እንጂ አሁን አንድ አሜሪካ የምታሽከረክራት ዓለም እድሜ ለበረዶ ድቡ ፑቲን አክትሟል ተብሏል በዚሁ ጥብቅ መረጃ ላይ። በዚህም የተነሳ የነጌታቸው የሞቀ ደስታ ላይ ፑቲን ቀዝቃዛውን ውሃ ቸልሰውበታል። ሩሲያ አፈር ከድሜ እያበላቸው ያለው የወያኔና ላኪዎቹ ሴራ ኤርትራ ላይ የሚያነጣጠረ መሆኑም ታውቋል። የድግሱ ባለቤት አሜሪካ ሆና አስፈጻሚው ፈረሱ ህወሓት የሆነበት አንድ ሴራን እየሸረቡ መሆኑን ነው አንድ ውስጥ አዋቂ ጥብቅ መረጃውን ያጋራን። በዚሁ ጥብቅ መረጃ መሰረትም ሰሞኑን ስዬ አብርሃ የሚባል የመለስ አሻንጉሊትና የህወሓት ሮቦት ሰው የሻቢያን ምርኮኛ ከነበረው ደብረ ጽዮን ጋር ሆኖ በቅርቡ በምጽዋ በኩል አድርገን ኤርትራን መውረር አለብን፣ ከዛም በአማራና በአፋር ክልል በኩል ተመልሰን ኢትዮጵያን በመውረር ኢሳያስንና አብይን ከስልጣን እናስወግዳቸዋለን በማለት ተስማምቷል ይላል። እነ ብሊንከንም ሆነ ሳማንታ ፓወር በዚህ ወያናዊ እቅድ መስማማታቸው ተገልጿል። አፍቃሪ ህወሓቶቹ እነ ብሊንከን ግን ተግባራዊነቱ ላይ ቅዠት እንደሆነባቸው መረጃው ጠቆም አድርጓል። ታዲያ ሩሲያ እንዴት ይህንን ሴራ ሰንካላ ፈረስ አደረገች የሚለውን ጥብቅ መረጃ ይዘነዋል። አሜሪካ በዛሬው ዕለት በቭላዲሚር ፑቲን ላይ አንድ ነገርን አሰምታለች። አሜሪካ በጦር አልገጥሞም ያለችው ቭላዲሚር ፑቲን ቅርብ ናቸው የተባሉትን የሩሲያ ቢሊዮነሮችን ንብረት ማገዷን አሳውቃለች። አሜሪካ የ13 ሩሲያዊ ቢሊዮነሮችን ንብረት ማገዷን ገልጻ ሩሲያ ዩክሬንን መውረር ካላቆመች ኢኮኖሚዋን ክፉኛ እንቀጠቅጠዋለንም ብላለች። ጥያቄው አንድ ማዕቀብ በሩሲያ ላይ ሲጣል ለአሜሪካውያን ይዞት የሚመጣው ዳፋ ምን ይመስላል የሚለው ሆኗል። በዚህም የተነሳ የባይደን አስተዳደር የሚወስደው እርምጃ ላይ የሚቃወሙትም በርከት ብለዋል። ማዕቀቡ የሚወርድባት ሩሲያ መሪ ፑቲን በሰጡት ቃል ደግሞ በኢኮኖሚ ማዕቀብ ማንም የሩሲያን ግስጋሴ አያስቆምም፣ ይህንን ክፉ ጊዜም ተሻግረን ይበልጥ ጠንካራዋ ሩሲያ ትመጣለች ሲሉ ነው ጥርሳቸውን አንቀራጨው በባይደን አስተዳደር ላይ የዛቱት። ሌላው በኢትዮጵያ ሰማይ ስር የሚሰማው የሚታየው ሁሉ እጅጉን ከፍቷል። ይህን ተከትሎም ያልተጠበቁ ሰዎች ዝምታቸውን ሰብረው መንግስት ብርቅርቅታው ይብቃን፣ እውነተኛዋ ኢትዮጵያ ከሸገር ባሻገር ናት በማለትም ዝምታችንን እንስበር እያሉ ነው። ብልጽግና ሲመጣ እውነትም ለውጥ የሚከሰት መስሎን አበድን፣ እብደታችን የእውነት ነበር ሲል ጋዜጠኛው ዝምታውን ሰብሮ አንድ ጥብቅ መረጃን ይዞ ከተፍ ብሏል። ከህወሓት አዲሱ ሴራ አህዱ ብለን ጋዜጠኛው ዝምታችንን እንስበር ያለበትን መረጃ እንንገራችሁ። አሜሪካና ህወሓት አሁንም ኢትዮጵያን ከማፍረስ ወደ ኋላ አላሉም። ተስፋቸውንም ጨርሰው አልቆረጡም። ሰሞኑን በህወሓት መንደር ፈንጠዝያው ጦፏል። ምን ተገኘ ስንል HR 6600 ለአሸባሪው ህወሓት ልዩ ስሜት ፈጥሮለታል። ህወሓት ከኛ የዘረፈውን ገንዘብ የሚከፍለው ሴናተር ከህወሓት ዘራፊዎች ጋር ሆኖ በህወሓት ፍላጎት ላይ ተንተርሶ ያረቀቀውን HR 6600 እንደሚጸድቅለት ተሸናፊው ህወሓት ማመኑን ነው ይኸው ጥብቅ መረጃ ይዞት የወጣው። ይህ ሳማንታዊ ብሊንከናዊና ህወሓታዊ ረቂቅ ከጸደቀ ኢትዮጵያ መላወሻ ስለምታጣ መንግስትን አሽመድምጄ 4 ኪሎ መለሳለሁ ብሎ ህወሓትም ቋምጧል ይላል። መቀሌም ሆኖ እያለመም ነው። ደደቧ አሜሪካ ከሽንፈት ትታደገኛለች ብሎ አሜሪካ ለራሷ ጭንቅ ውስጥ ነች። ወያኔ ተሳስቶ ጦርነት ከጀመረ ድምጥማጡን ማጥፋት ነው አጋጣሚውን ለኢትዮጵያ የተመቻቸ ስለሆነ ይላል። እድሜ ለፑቲን ሲል ቆሞ ቀሩ ህወሓት አሁንም የዓለም ሁኔታ አልገባውም እንጂ አሜሪካ ብቻዋን የምትፈነጥዝባትና የምታሽከረክረው ዓለም መቅረቱን አላወቀም። እድሜ ለሩሲያ ይህ ቆሟል። አዎ ምዕራባውያኖች ተገዳዳሪው ከምስራቅ ዓለም መጥቶባቸዋል። ሩሲያ፣ ቻይና፣ ሰሜን ኮሪያ፣ ኢራን፣ ፓኪስታን፣ ህንድና ቱርክም ሁሉም ኒውክሌር ታጣቂ ናቸው ከቱርክ በስተቀር። ሩሲያ ብቻዋን ምዕራባውያን ልታፈራርሳቸው ትችላለች። በተለይ በአፍሪካ ደም ሲሳለቁ ሀብታችንን ሲዘርፉ የነበሩ አውሮፓውያንና አሜሪካንን እንደ ሰውኛ ህዝባቸው ቢያሳዝንም ለዚህ ግፍ ተቃዋሚ ሆኖ አለመታየቱ ግን በራስ ቤት ሲመጣ መማሪያ ሊሆን ይችላል የሚሉ ድምጾች ወጥተዋል። በእርግጥ ህወሓት የደነዘዘ ስለሆነ ይህ አይገባውም። እናም ሰሞኑን ስዬ አብርሃ የሚባል የመለስ አሻንጉሊትና የህወሓት ሮቦቱ ሰው የሻዕቢያ ምርኮኛ ከነበረው ደብረ ጽዮን ጋር ሆኖ በቅርቡ በምጽዋ በኩል አድርገን ኤርትራን መውረር አለብን፣ ከዛም በአማራና በአፋር በኩል ተመልሰን ኢትዮጵያን መውረር፣ ኢሳያስንና አብይን ከስልጣን እናስወግዳቸዋለን በማለት ተስማምተዋል ይላል። እነ ብሊንከንም ሆነ ሰማንታ ፓወር በዚህ ወያናዊ እቅድ መስማማታቸውን የገለጸ ሲሆን ተግባራዊነቱን ማመን ግን ተስኗቸዋል። ስለዚህ አሜሪካኖቹ ይሻላል ብለው ያሰቡት ደግሞ HR 6600 የሚለውን በፍጥነት ማጽደቅ ሆኗል። ምክንያቱም ዩክሬን መንደር ላይ የተፈጠረው ነገር ጊዜ አልሰጣቸውምና ይህንን አጽድቀው የህወሓትን እስትንፋስ ማስቀጠል ፈልገዋል። ታዲያ ይህንን ሴራ ለማስፈጸም እነጌታቸውም እንዘጭ እንዘጭ ሲሉ ነው ድንገት የበረዶ ድብ ቭላድሚር ፑቲን በአውሮፓ አፍንጫ ላይ ሚሳኤሉን እያፏጨ ከተፍ ያለው። ይህን ተከትሎ የባይደን አስተዳደር የህወሓት ቁልፍ ሰዎች አይናቸውም ጆሮአቸውም ከዩክሬን ውጪ አንሰማም አስባለ። ብሊንከን አንዴ ፖላንድ፣ ጀርመን እያለ ዩክሬን እንደ ጦስ ዶሮ መዞር ጀምሯል። ትግራይ ቢባል መስሚያውን ጥጥ አድርጓል። ሰማንታ ፓወርም እንደዚያው ልቧ ከፍ ዝቅ እያለ ነው በዩክሬን። ጌታቸውም ይህንን ጉዳይ በትግራይ ቴሌቪዥን ቀርቦ ተናግሯል። በዚህ ጊዜ እንዴት ሩሲያ ጦርነት ይከፍታል ሲል የሆዴን በሆዴ ቁጭቱን ተንፍሶታል። ጌታቸው ከአድዋ ጦርነት ጀምሮ አሜሪካ ከኢትዮጵያ ጠላቶች ጋር ቆማ ኢትዮጵያን የምትወጋ የኢትዮጵያ ጠላት ነች ይላል የው ጥብቅ መረጃው። አሜሪካ መቼም የኢትዮጵያ ወዳጅ ሆና አታውቅምም ይላል። አሜሪካ ጥንታዊ የሆኑ ሀገራትን በፍጹም አትወድም። እነሱን ማፈራረስ እንዳለባትም ታምናለች። ምክንያቱም እነኚህ ጥንታዊ ሀገራት ከተነሱ ለሀያልነቷ እንቅፋትና ተገዳዳሪ ስለሚሆኑ ነው። ይህ እቅዷ ሁሌም ከነጩ ቤተ መንግስት Oval Office ካለው ቢሮ ከመጀመሪያው ረድፍ ላይ አይጠፋም። በዋናነት ደግሞ ትኩረቷን ያደረገችው ቻይና፣ ሩሲያ፣ ኢራን፣ ኢትዮጵያ፣ ቱርክ፣ ሶሪያ፣ ሊቢያ፣ የመን ላይ ሲሆን አሜሪካ በፍጹም እነኛ ሀገራት እንዲኖሩ አትፈልግም። ከቻለች ማፈራረስ፣ ካልቻለች ደግሞ በአንድነት እንዳይቆሙ አድርጋ መበታተን። ሶቪየት ላይ ሞከረችው፣ ተሳካላት። ዛሬ ግን ሩሲያ ልክ እንደ ፊኒክስ ከአመዷ ላይ ተነሳች። ፑቲን የተባለ ጠንካራ ሰውን ወልዳ ዳግም አበበች። ሊቢያንና የመንን አፈራረሰች። ሶሪያ በሩሲያ ድጋፍ ከመፍረስም ዳነች። አሁን ደግሞ ወያኔና ሸኔን እየረዳች ኢትዮጵያን ለማፈራረስ እየተጋች ነው። የሚገርመው አሜሪካ የፈራቸው እነኚህ ጥንታዊ ሀገራት ናቸው ዛሬ የሚገዳደሯት። በኢኮኖሚ ሆነ በወታደራዊ ጡንቻ ተገዳድረዋታል። ያለ ጥርጥር እርሷን የሚገለባብጧትም እነዚሁ ጠንካራ መሰረት ላይ የቀረቡት ጥንታዊ ሀገራት ናቸው። እናም አሜሪካና ወያኔ ለኢትዮጵያ አንድ ናቸው። አሜሪካም ወያኔም የኢትዮጵያ ታሪካዊ ጠላት ናቸው። መቼም የማይለወጡና ከዚህ ስሜት የማይወጡ ናቸው። በቃ ኢትዮጵያን ስትፈርስ ማየት ነው ህልማቸው። በዓለም ዙሪያ ያለን ኢትዮጵያኖች እንንቃ፣ ሀገር አልባ ሳንሆን ተባብረን በአንድነት እንቁም። ከዚህ ሌላ አማራጭ ስለሌለን ነው ያለን የመረጃ ምንጫችን ወንደሰን HR 6600 እንዳይሳካም የቻልነውን ሁሉ እንጣር ብሏል። ኢትዮጵያ ከአብይም ከሃይማኖትም ከባይደንም በላይ ነች። በፍጹም በኢትዮጵያ አናኩርፍ። የአሜሪካና የወያኔ ህልምን ኢትዮጵያን ማፍረስ ብቻ መሆኑን መዘንጋት የለብንም ብሎናል። በዚሁ ወደ ቀጣዩ ጋዜጠኛ በፍቃዱ ዝምታችን ገና ብዙ ዋጋ ያስከፍለናል፣ ዝምታችንን እንስበር ሲል ያጋራውን ጥብቅ መረጃ እንንገራችሁ። ዝምታችን ገና ብዙ ያስከፍለናል ይለናል ጋዜጠኛ በፍቃዱ። መንግስት በመንግስት ላይ ቢለወጥ ለኢትዮጵያ ጠብ የሚል ነገር አይገኝም ይላል። አንደኛው በዝባዥ ሄዶ ሌላኛውን በላተኛ ከመቀየር ያለፈ ለህዝብ የሚፈይዱት ምንም አዲስ ነገር የለም። ደርግ ወርዶ ኢህአዴግ ወይንም ህወሓት ወደ ስልጣን ሲመጣ ብዙ ተስፋ ተደረገ። ለ27 ዓመታት ግን ሀገሪቷን ከማቆርቆዝና ከማሰቃየት ባለፈ ለሀገርና ለህዝብ መከታ የሚሆን ታሪክ ሳይጽፍ ወደቀ።
ወደቀ። አሁንም ብልጽግና ሲመጣ እውነትም ለውጥ የሚከሰት መስሎን አበድን ይላል። እብደታችን የእውነት ነበር የሚለው ጋዜጠኛው ለውጥ የመፈለግ የኢትዮጵያን ትንሣኤ በመናፈቅ አዲስ ዘመን እንዲመጣ ካለን ቅን ምኞት አብረን ተሰለፍን። በግሌ ባደረግኩት ሁሉ አልጸጸትም ይላል። ምክንያቱም ምኞቴና ተስፋዬ ከልብ የመነጨ ነበር። ነገር ግን 4 ዓመታትን አየን፣ ጠብ የሚል ተስፋ የለም። እምነቴና ምኞቴ ልክ እንደ ጉንብትን ብሎ ጠፍቷል ይላል። አሁን ነገሮች ይበልጥ ወደ አስቀያሚነት እያመሩ ናቸው። እንደ አንድ ሀገሩን ከራስ ጸጉሯ እስከ እግር ጥፍሯ ለሚያውቃት በብልጽግና ተስፋ ቢቆርጥ አይፈረድበትም። በብልጭልጭ መብራቶች፣ በአረንጓዴ መናፈሻዎች፣ በአማላይ እና አሳሳች ንግግር እየተሸወድን ነው። ኢትዮጵያ አዲስ አበባ ብቻ ለምትመስለው በዚሁ መሰሉ ጌጣጌጥ ቢታለል አልፈርድበትም ይላል። እውነተኛዋ ኢትዮጵያ ያለችው ግን ከሸገር ባሻገር ነው ይላል። ያልተቋጨ ጦርነት አሁን ድረስ መከራውን ባበዛበት ህዝብ፣ ድርቅ የሚለበልበውና የሚቀመስ ያጣ ህዝብ በበዛበት ሀገር ሰላም ያጣ ህዝብን አርሶም ሆነ ሸምቶ ለመመገብ እድል የተነፈገበት ህዝብ፣ የወደሙ መሰረተ ልማቶችን ታቅፎ የቀረ ህዝብ፣ የሰላምና ደህንነት እንቅልፍ የነሳው ህዝብ፣ በ21ኛው ክፍለ ዘመን በቁም ሰው የሚነድበት ሀገር ረሃብና ስደት መከራውን የሚያበላው ኢትዮጵያዊን ለማየት በእኔ ልክ ብዙ መጓዝ አያስፈልግም። በዙሪያችን ያሉትን ቅርብ ከተሞች ብቻ ማየት በቂ ነው ይለናል ጋዜጠኛው። አዲስ አበቤም ከብልጭልጩ ባሻገር የኑሮ ውድነቱ አቅሉን አስቶታል። በአብዛኛው የከተማው ክፍል ውሃ የለም። መብራት በሳምንት 2 ቀን የሚያገኙ አምስቱን ቀን ከሰል ሲያቀጣጥሉ የሚውሉ ነዋሪዎችን በጉያ ይዛለች ይህችው አዲስ አበባ። የነዳጅ ሰልፍ፣ የትራንስፖርት ሰልፍ፣ የሸማቾችና የዳቦ ቤቶች ሰልፍ የሸገር መለያዎች ሆነዋል። የተረኝነት ጠበል ሁላችንንም እያረጠበን ነው። 4 ዓመት ለአንድ ህዝብ ብዙ ነው። የብልጽግና ሰበብ ብዙ ነው ይለናል። ሁሌም ችግርን ከማቃለል ይልቅ ለችግሮቹ ምክንያት ይሰጠናል። ብልጽግና ይናገራል እንጂ አያዳምጥም። ፖለቲከኞች የቃላት ሽንገላውን ተክነውበታል። አውራዎቹ በዘመነ ህወሓት የተቹትን ሁሉ አብልጠው እየደገሙ ናቸው። በድግስና በግብዣ አብደዋል። ምኒልክ በቤተ መንግስታቸው የብልጽግናን ያህል ደግሰው ስለማወቃቸው እጠራጠራለሁ ይላል። በስመ ጉባኤ ዛሬም ፌሽታው፣ ድግስ፣ ጭፈራ እየተደገመ ነው። ህዝቡ በኑሮ ውድነት ናላው ዞሮ፣ እነርሱ ግን ማንንም ሳይፈሩ ዛሬም እየተምነሸነሹ ናቸው ይላል። አንድ ጤና ጣቢያ ሊገነባ በሚችል ወጪ እነርሱ ዳንኪራውን እያስነኩት ነው። በየሰበቡ የወጡ ወጪዎች እንዲቀሩ፣ የባለስልጣናት የውጭ ሀገራት ጉዞዎች እንዲቀነሱ፣ የመኪናና የነዳጅ ወጪዎች እንዲስተካከሉ፣ ለኮፍያና ለቲሸርት የሚፈሰው ገንዘብ እንዲገደብና ሌሎች ደምን የሚያሞቁ ነገር ግን በስካር ውስጥ ሆነው ያወሩንን አሁን ረስተውታል ይላል። ኢትዮጵያ ቅድሚያ የሚያስፈልጋትና ባለስልጣናት ቅድሚያ በሚሰጡት መሃል ከፍተኛ ልዩነት ተፈጥሯል። ይህ ነገር እንደሚቀጥል ጥርጥር የለኝም ይላል። እኛ ደግሞ ዝም ማለትን መርጠናል። ዝምታችን በዚህ ከቀጠለ መንግስትን ከስካሩ ካላነቃ ነው ይበቃል፣ ወደ ቀልብ ተመለስና ወደ ተግባራዊ እርምጃ ግባ ብለን ጎትተን ካላመጣ ነው ዝምታችን እየሰረሰረ ያጠፋናል። እንደ ህዝብ የመረጥንህ ድምፃችንንም የሰጠንህ ለኢትዮጵያ እንድትበጅ እንጂ በጀማ ታጥረ በውዳሴ ሰክረ በህዝብ ሀብት በየሳምንቱ እንድትደግስ አይደለም ማለት ይጠበቅብናል። ምክንያቱም ሽማግሌዎች ዝምታን መርጠዋል። ተሰሚነት ያላቸው ኢትዮጵያንም አድፍጠዋል። ተፎካካሪ ፓርቲዎች የጭፈራው አድማቂ ሆነዋል። ሚዲያዎቻችን ለህወሓት እንዳደረጉት ሁሉ አሁንም ለብልጽግና ማሸብሸባቸውን ቀጥለዋል። ስክነት፣ እርጋታ፣ ቆም ብሎ ማሰብን የሚሰብክ ኢትዮጵያዊ ጠፍቷል። ይህንን ለማረጋገጥ ሀገራችሁን ዞር ዞር ብላችሁ ተመልከቱ ይለናል። ከጭፍን ድጋፍና ተቃውሞ ውጡ፣ ሁሉንም መርምሩ። ያን ጊዜ ሀገራችሁና ሕዝባችሁ ያሳዝናችኋል። ያን ጊዜ ለምን እንደምንጮህም ይገባችኋል። ዝምታችን ይሰበር ሲል ሐሳቡን አጋርቷል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።